ከውጭም ከውስጥም እጅግ የበረታ ፈተና ገጥሞን ቆይቷል። ይሁን እንጂ የገጠሙንን ፈተናዎች ሁሉ ለመሻገር በየዘመኑ የነበሩ ትውልዶች፣ በየዘመኑ የነበሩ አባቶቻችን፣ አያቶቻችን ገድል ፈጽመው ዛሬ እጅግ የተዋበች፣ ዛሬ እጅግ የምንወዳት፣ በዓለም አደባባይ ከፍ ያለች፣ የዓለም የሉዓላዊነት ተምሳሌት፣ የዓለም የነጻነት ተምሳሌት፣ ብዙ ሀገሮች ቅኝ ተገዝተው በነበረበት ሰዓት ቅኝ ያለመገዛትን ያስተማረች ሀገር አስረክበውናል። እነዚህ ሁሉ የግጭት ዓመታቶች፣ እነዚህ ሁሉ የጦርነት ዓመታቶች ለአንዴና ለመጨረሻ ጊዜ ላይመለሱ እነሆ ዛሬ እየተሰናበትናቸው ነው ቀናቶች። እነዛ ቀናቶች አልፈዋል። እነዛ የግጭት ቀናቶች አልፈዋል። ቀጣይ አዲስ ዓመት እንረከባለን። አዲሱ ዓመት በእኛ እጅ ነው። አዲሱ ዓመት በአዲሱ ትውልድ እጅ ነው። አዲሱ ዓመት ከኋላ የጎተተው ምንም ነገር የለም። አዲሱ ዓመት እኛ በሰራነው ልክ፣ እኛ በያዝነው ልክ፣ እኛ ባየነው ልክ ይወሰናል። አዲሱ ዓመት አዲስ ተስፋ፣ አዲስ እይታ ይዞ መጥቷል። ይህን አዲስ ዓመት፣ ይህን አዲስ ተስፋ፣ ይህን አዲስ እይታ በደመቀ ሁኔታ እንቀበለውና እናከብረው ዘንድ ላለፉት 5 ቀናቶች ልዩ ልዩ ኩነቶችን ስናደርግ ቆይተናል። ያለፉት 5 ቀናቶች በሀገራችን ብቻ፣ በሀገራችን የዘመን አቆጣጠር ውስጥ ብቻ የሚገኙ የጳጉሜ ቀናቶች ናቸው። እነዚህ ቀናቶች ከሌሎች ዓለማት ለየት ያደርጉናል። እነዚህ ቀናቶች አዲሱን ዓመት ለመቀበል፣ አዲሱን ዓመት በአግባቡ በአዲስ መንፈስ በአዲስ ተስፋ ለመቀበል የምንንደረደርባቸው ዕለቶች በመሆናቸው ዕለቶቹ በልዩ ልዩ ስያሜ ተሰይመው ስናከብራቸው ቆይተናል። የመጀመሪያው ጳጉሜ 1 የመሻገር ቀን ብለን አክብረነዋል። ዕለቱን ለማስታወስ የፈለግነው በሀገራችን ቀደም ሲል የጠቀስኩት በርከት ያሉ ፈተናዎች፣ በርከት ያሉ ችግሮች በተለያዩ ወቅቶች ገጥመውን ፈትነውን ምንም እንኳ ፈተናዎቹ ሳይበግሩን የተሻገርን ብንሆንም ከነዛ ፈተናዎች መማር፣ ከነዛ ፈተናዎች ትምህርት መውሰድ፣ ፈተናዎቹ ካለፍንባቸው ጥንካሬዎች የበለጠ ትምህርት የምንወስድበት ቀን እንዲሆን በልዩ ድምቀት የመሻገር ቀን ብለን አክብረነዋል። የሚቀጥለው ጳጉሜ 2 የሪፎርም ቀን ብለን በመሰየም ዕለቱን ያከበርን ሲሆን በሀገራችን በተለያየ ጊዜ በተለያዩ ዘርፎች በልዩ ሁኔታ ከለውጡ በኋላ በበርካታ ዘርፎች በርከት ያሉ ሪፎርሞችን ስናደርግ ቆይተናል። የኢኮኖሚ ሪፎርም፣ የጸጥታ ሪፎርም፣ የሌሎች ሪፎርሞች ጭምር ውጤት ያመጡ ሪፎርሞችን በየምዕራፉ ስናይ ቆይተናል። እነዚህ ሪፎርሞች አገራችን ከገባችበት ቀውስ እንድትወጣ፣ ከለውጡ በፊት በነበሩ ምስቅልቅሎች እንድንሻገር ያስቻሉና ቀጣይ ለመስፈንጠር ምቹ ሁኔታን፣ ምቹ መሬትን ያመቻቹ በመሆናቸው ቀኑን የሪፎርም ቀን ብለን አክብረናል። የሚቀጥለው ጳጉሜ 3 የሉዓላዊነት ቀን ብለን ስናከብር መጥተናል። በዚህ ቀን በልዩ ሁኔታ በሀገራችን ታሪክ ውስጥ እጅግ በጣም አስደማሚ ታሪክ የሰሩ አባቶቻችንን እያሰብን፣ የባለፈው ትውልድ አገር ሲያስረክበን ያጋጠመውን ፈተና የተሻገረበትን መንገድ እያሰብን፣ ዛሬ ከውጭም ከውስጥም የሚያንዣብቡ ጠላቶች፣ ከውጭም ከውስጥም ሀገራችንን ለተለያዩ ስጋቶች የዳረጉ ጠላቶች ባንዣበቡበት ወቅት በመሆኑ ቀኑን የምናከብረው የአባቶቻችንን ፈለግ በመከተል ወጣቶች፣ አዛውንቶች፣ ሌሎች የህብረተሰብ ክፍሎች ለሀገር ያላቸው ፍቅር፣ ለሀገር ያላቸው መከበር፣ ለሀገር ያላቸው አንድነት ተጠናክሮ እንዲቀጥልና በየወቅቱ የሚገጥሙንን ፈተናዎች በድል ለመሻገር የሚያስችል ቀን አክብረን በቀኑም በሀገራችን ሉዓላዊነት ጉዳይ የትኛውንም ፈተና ለመሻገር ቃል ገብተን በደማቅ ሁኔታ ቀኑን ማክበር ችለናል። ጳጉሜ 4 የህብር ቀን ስንል ሰይመን በዚህ ቀን በተለይ ኢትዮጵያ ብዝሃነት ብዝሃ ማንነት ያለባት ሀገር እንደመሆኗ እነዚህም ብዝሃነታችንን እንደ ጌጥ፣ እነዚህም ብዝሃነታችንን አብሮነታችንን የሚያጠናክሩ ገመዶች፣ አብሮነታችንን የሚያጠናክሩ እሴቶች፣ ሰንሰለቶች መሆናቸውን በጥልቀት በማየት በሁሉም የኢትዮጵያ አካባቢዎች ሁላችንም ከጫፍ እስከ ጫፍ በአንድ የኢትዮጵያ ማዕቀፍ ውስጥ ያለን ሕዝቦች ይቺ ሀገር ሉዓላዊት ሆና እንዲትቀጥል ያስቻለን ህብረት አጠናክረን ለመቀጠል የሚያስችል commitment የወሰድንበትና ጳጉሜ 4ንም በድምቀት ያከበርንበት ሁኔታ ነው ያለው። በዛሬው ዕለት ከእነዚህ ቀናቶች ባሻገር የነገው ቀን ብለን ሰይመን በዚህ መድረክ ለመገናኘት ችለናል። ዛሬ እጅግ በጣም ልዩ ቀን ነው። ዛሬ የትናንት መጥፎ ታሪኮች፣ ዛሬ የትናንት የልዩነት ምንጮች፣ ዛሬ የትናንት የቁርሾ ምንጮች፣ ዛሬ የትናንት የግጭት ምክንያቶች የሚረገሙበት፣ ምናልባትም ለመጨረሻ ጊዜ እነዚህን የግጭትና የቁርሾ ወቅቶች፣ ቀናቶች ዛሬ ረግመን የምናልፍበት፣ ለነገ ከነዚህ ባሻገር ያለውን የምናይበት፣ ለነገ ሕፃናቶች የሚቦርቁበት፣ ሕፃናቶች ትምህርት ቤት የሚውሉበት፣ ወጣቶች ትምህርት ቤት የሚውሉበት፣ ወጣቶች ስፖርት ማዘውተሪያዎች የሚውሉበት፣ አዛውንቶች በሚወዷት ሀገር ታሪካቸውን ቁጭ ብለው እያወሩ ቡና እየጠጡ ለልጆቻቸው ታሪክ የሚያወርሱበት፣ የታመሙ ሰዎች የሚታከሙበት፣ መንገዶች የማይዘጉበት፣ የሸቀጥ ዝውውሮች መሰል ነገሮች በሁሉም የሀገራችን አካባቢዎች በአግባቡ የሚከወኑበት፣ እንዲሁም ቃል የምንገባበት፣ ቃል ከመግባት ባሻገርም እያንዳንዳችን ለዚህ ለመስራት ዝግጁነታችንን የምናረጋግጥበት የነገው ቀንን በማክበር ላይ እንገኛለን። በድጋሚ እንኳን ለነገው ቀን በሰላም አደረሳችሁ። ሁላችሁም በዚህ አዳራሽ ያላችሁ ወጣቶች ትናንት ብዙ ኩነቶችን አሳልፈናል። ትናንት በርካታ መጥፎ በጎ ታሪኮችን አሳልፈናል። ይቺ ሀገር ከአባቶቻችን የወረስናት ብቻ አገር አይደለች። ከአባቶቻችን የወረስናትና ለልጆቻችን ለማውረስ ባደራ የተቀበልናት ሀገር ናት። አባቶቻችን እንዲያስረከቡን አድርገን የበለጠ አበልጽገን የበለጠ ሉዓላዊነቷ የተጠበቀ በዓለም አደባባይ የታፈረች የተከበረች ሀገር አድርገን ለመጪው ትውልድ የምናስተላልፍ፣ አጋጣሚ ሆኖ ይሄ ዘመን እኛ ጫንቃ ላይ ኃላፊነት የጣለብን በመሆኑ ወጣቶች ይሄን ማሰብ ማሰላሰል ይጠበቅባቸዋል። ለሀገር ሉዓላዊነት የሚተጉ ወጣቶች የነበሩባት ሀገር ከውጭም ከውስጥም በሚገጥሙ ፈተናዎች ይሄን ሁኔታ ለመሸርሸር የሚፈልጉ ኃይሎች በርከት ያለ ጥፋት ሲያደርጉ እያስተዋልን ነው። ስለሆነም የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶችን ምከሩ፣ አስተምሩ፣ ስለ ሀገራችን ታሪክ እንዲናቅ አድርጉ። በልዩ ልዩ መንገድ ተደናግረው በግጭት ውስጥ ያሉ ኃይሎችን የሰላም አማራጭ እንዲቀበሉ፣ ለዚህ ሕዝብ የሚያስፈልገው ሰላም፣ መወያየት፣ መነጋገር መሆኑን በየደረጃው የሚያምን የህብረተሰብ ክፍል እንዲፈጥር የበኩላችሁን ሳታክቱ ዋጋ እየከፈላችሁም ቢሆን እንዲታረጉ ጥሪዬን ማስተላለፍ እፈልጋለሁ። በመጨረሻም መጪው አዲስ ዓመት 2017 አገራችን ሁለንተናዊ ብልጽግናን ለማረጋገጥ የምትንደረደርበት፣ ክልላችን በሁሉም አካባቢዎች አስተማማኝ ሰላም፣ በሁሉም አካባቢዎች ዘላቂ ሰላም የሰፈነበት፣ በሁሉም አካባቢዎች፣ በሁሉም የሀገራችን ጫፎች ለሀገራችን ሉዓላዊነት ሁላችን በጋራ የምንቆምበት፣ አዲሱ ዓመት አዲስ ተስፋ ይዞ የሚመጣበት፣ አዲሱ ዓመት ሁሉም ነገር በአዲስ እይታ የምናይበት፣ አዲሱ ዓመት እያንዳንዳችን አዳዲስ ነገሮች የምንሰራበት እንዲሆን እመኛለሁ። እጅግ በጣም አመሰግናለሁ።